ኤለን መስክ ወጪ ቅነሳ በሚል የአሜሪካን መስሪያ ቤቶችን ማተረማመሱን አስተባብሏል። ቢሊዮነሩ ኤለን መስክ በወጪ ቅነሳ ስም የአሜሪካን የፌዴራል መስሪያ ቤቶችን በኃይል በቁጥጥር ስር አላዋልኩም ሲል ነው የተደመጠው። መስክ ይህን ያለው በትናንትናው ዕለት በዋይት ሀውስ ከህፃን ልጁ ጋር በድንገት ተገኝቶ ከፕሬዚዳንት ዶናልድ ትራምፕ ጎን በመቆም መግለጫ በሰጠበት ወቅትም ነው። የዓለም ቁጥር አንድ ሀብታሙ ሰው በኦቫል ኦፊስ ተገኝቶ ከጋዜጠኞች ጥያቄ ሲቀበል የመጀመሪያውም ሆኗል። ቢሊዮነሩ ኤለን መስክ በፕሬዚዳንት ትራምፕ አዲስ መስሪያ ቤት እንዲመራ ከተሾመ በኋላ በአሜሪካን በርካታ የፌዴራል መስሪያ ቤቶች ሲታመሱም ሰንብተዋል። እሱ የሚመራው መስሪያ ቤት በእንግሊዝኛው ዶጆ በሚል ምህጻር የሚታወቅም ሲሆን የመንግስት መስሪያ ቤቶችን ወጪ መቀነስና ስራቸውን የሚያሰለጥኑበትን መንገድ ማፈላለግ ሚናም እንዲወጣ ይጠበቅበታል። ከዚህ ባሻገር እጅግ ተለጥጠዋል ያላቸውን የፌዴራል መንግስት መስሪያ ቤቶችን እንዲታጠፉ ዳግም ወይም ደግሞ እንዲኮስሱ የማድረግም ስልጣን ተሰጥቶታል። ይህም ለማሳካት በበርካታ ፌዴራል መስሪያ ቤቶችም በሺህ የሚቆጠሩ ሰራተኞችን እየቀነሰም ይገኛል። በቅርብ ዓለም አቀፍ የአሜሪካን ተራድኦ ድርጅት ዩኤስኤአይዲ በመላው ዓለም አላስፈላጊ በሆነ መልኩ ገንዘብ ይረጫል በሚል ስራ እንዲያቆም መደረጉም አይዘነጋም። ኤለን መስክ ባለፉት ቀናት በኤክስ ገጹ የአሜሪካን ድምፅ ራዲዮን ጨምሮ የአሜሪካን ትምህርት ሚኒስቴር አላስፈላጊነትንም ሲሰብክም ነበር። ዲሞክራቶች ይህ አዲስ የተሰየመው መስሪያ ቤት ግልጽነት ይጎድለዋል በሚል ክፉኛ ይተቹታል። ተግባሩንም እንዳያከናውን የተለያዩ የህግ መሰናክሎችም እየገጠሙት ነው። መስክ ለጋዜጠኞች በሰጠው ምላሽ የወሰዳቸው እርምጃዎች ከበጎ ስሜት የመነጩ ናቸው እንጂ በጥላቻ የተሳሳተ ጽንፈኛ እርምጃዎችም አይደሉም ሲል ነው የተደመጠው። ህዝቡ ስር ነቀል ለውጥ እንዲካሄድ ድምጽ ሰጠ። ህዝቡ ይህን ማግኘት አለበት። ዲሞክራሲ ማለት ሌላም ሳይሆን ይህ ነው ሲልም ተደምጧል። ቢሊዮነሩ መስክም በህዝብ የተመረጡ ባይሆኑም የፌዴራል መስሪያ ቤት ሰራተኞችን ያልተመረጡ ኢ ህገ መንግስታዊ የመንግስት አራተኛ ቅርንጫፎች ሲልም ይወርስፋቸዋል። የፌዴራል መንግስት ሰራተኞች ከተመራጩ የህዝብ ወኪሎች በላይ ስልጣን ይዘዋል ሲልም ይተቻል። የ53 ዓመቱ የቴስላ፣ የኤክስ እና የስፔስ ኤክስ ባለቤት አሜሪካ ትቅደም፣ Make America Great Again የሚል ኮፍያ ለብሶ ህፃን ልጁን አሽኮኮ አድርጎ ከትራምፕ ጎን በመቆም ለጋዜጠኞች ጥያቄዎችም በፌዝ የታጀቡ መልሶችንም ሲሰጥ ቆይቷል። የፌዴራል ወጪ መቀነስ ለእኛ አማራጭ ሳይሆን ግዴታ ነው ያለው መስክም ተግባሩን አጠናክሮ እንደሚቀጥልም አረጋግጧል። ኤለን መስክ በጋዜጠኞች ከቀረቡለት ጥያቄዎች አንዱ ለኮንዶም መግዣ ወደ ጋዛ 50 ሚሊዮን ዶላር የአሜሪካን መንግስት ልኳል በሚል በሐሰት ያሰራጨውን ንግግር እንዲያስተባብል የሚጠይቅም ሲሆን መስክ በሰጠው ምላሽ አንዳንድ የምናገራቸው ነገሮች ልክ ላይሆኑ ይችላሉ፣ መስተካከል ይኖርባቸዋልም ብሏል። ትራምፕ በተሾሙበት የመጀመሪያው ሳምንት መስክ የፌዴራል መስሪያ ቤቶችን የሰራተኛና ወጪ ቁጥር በአያሌው ለማሳነስ ሞክሯል። እሱ የሚመራው መስሪያ ቤት ሰራተኞችም የተለያዩ መስሪያ ቤቶች ዘልቀው በመግባትም ምን ያህል ለብክነት ላልተፈለገ ወጪ እየተዳረጉ ለመሆኑ መፈተሽም ሙከራም ተደርጓል ሲል ተደምጧል። ብዙ ማጭበርበሮችም ብዙ ትክክል ያልሆኑ ነገሮች ነው ያገኘነውም ብሏል። ትራምፕ ከመስክ ጎን ሆነው ነገር ግን በማስረጃ አስደግፈው የተናገሩት ነገር አንድም የለም። ትራምፕና መስክ በዚህ እርምጃቸው ቢያንስም 1 ትሪሊዮን ዶላር የሚሆን የሚባክን ገንዘብ ይገኛል ብለውም ያምናሉ። መስክ እሱ የሚመራው መስሪያ ቤት የሚወስዳቸው ጭፍን እርምጃዎችም በአገርና በዓለም አቀፍ ደረጃ አሜሪካንን ብዙ ዋጋ ያስከፍሏታል ብለው ያምናሉ ዲሞክራቶቹም። በምክር ቤቱ የዲሞክራቲክ ፓርቲ ወኪል ቸክ ሹመር አንድ በህዝብ ያልተመረጡ ግለሰብ የፌዴራል መንግስቱን በቁጥጥር ስር አውለውታል ሲልም ወቅሰዋል። ስለሆነም ፓርቲያቸው የዚህን ሰው ተግባር ለማቆም በርትቶ ይሰራልም ሲሉ ተደምጠዋል። ሁለቱም ምክር ቤቶች በሪፐብሊካን መያዛቸው ዲሞክራቶች በዚህ ረገድ ብዙ ርቀት እንዳይሄዱ እንቅፋትም ሆኖባቸዋል። ኤለን መስክ በሚወስዳቸው እርምጃዎች ራሱንና ኩባንያዎቹን እያበለጸገ ነው ሲሉም ይተቹታል። የጥቅም ግጭት አለ በሚል ለተነሳው ጥያቄም ዶናልድ ትራምፕ የጥቅም ግጭት በሚኖርበት ጊዜ እሱን ከዚህ ጉዳይ እናነሳዋለንም ብለዋል። የቢቢሲ አጋር የሆነው ሲቢኤስ ኒውስም በሰራው የዳሰሳ ጥናት በርካታ አሜሪካውያን የኤለን መስክን እርምጃዎች የሚደግፉ ቢሆንም በተሰጠው ስልጣን ገደብ አልባነት ግን ደስተኞች አይደሉም። ትራምፕን በተመለከተ ዳግም ብዙ አሜሪካውያን በጠቅላላው በመንግስታቸው እየተወሰደ ያለው እርምጃ ደጋፊ ቢሆኑም 66% የሚሆኑት ግን የሸቀጦች ዋጋ በማስተካከል ላይ ቅድሚያ ትኩረት እንዲደረግም ይሻሉ።
ኤለን መስክ እስካሁን እየወሰደ በሚገኘው እርምጃ ከፍተኛ ተጎጂ ሆነዋል የተባሉት ዩኤስኤአይዲን ነው። ማክሰኞ የዚህ መስሪያ ቤት ተቆጣጣሪ ጀነራል የሆኑት ግለሰብም የኤለን መስክ ተግባር መተቸቱን ተከትሎ ወዲያውኑ ከስራው ተባሯል። ግለሰቡ የዚህ መስሪያ ቤት ሰራተኞች በግዳጅ ፍቃድ እንዲወጡ መደረጉን፣ በአሜሪካን በዓለም አቀፍ ደረጃ የምታደርጋቸውን የድጋፍ ስራዎች በድንገት መቋረጣቸው ትክክል እንዳልሆነ የሚያትት ሪፖርት ማሰራጨቱን ተከትሎ ነው እርምጃው የተወሰደበትም ተብሏል።